ውዶች፣ ሁሉም ሰው ጓደኛዬ ነው ብላችሁ የምታስቡ በጣም መልካም ሰዎች አላችሁ። ለእናንተ ነው ዛሬ የመጣሁት ማለት ነው። እና አንዳንድ በጣም mean የሆነ ሰው ያጋጥማችኋል እና ጓደኞቼ ናቸው በምትሏቸው ሊሆን ይችላል እና በጣም ልባችሁ የሚሰበር ሰዎች አላችሁ እና ለእናንተ ነው እንግዲህ ዛሬ። እና ውዶችዬ፣ የፈለገው ነገር ብታደርጉ፣ የፈለገው ነገር ለዛ ሰው prove ለማድረግ ብትሞክሩ እናንተን የማይወዷችሁ ሰዎች አሉ፣ ወይም በእናንተ ደግሞ ደስተኛ ያልሆኑ ማለት ነው። እና ይሄ የእናንተ ችግር አይደለም። ምንም ነገር ስላደረጋችሁ አይደለም እና ምንም ነገር ስለሆናችሁ ሳይሆን የነሱ እናንተ ማታውቁት እናንተ ላይ ያዩት ነገር አለ። ምናልባት ራስ መጠበቃችሁ ሊሆን ይችላል። ምናልባት ቤታችሁ ውስጥ ያለ ሰላም ሊሆን ይችላል። ምናልባት ደግሞ ስለ ቁሳቁስ ወይ ስላላችሁ ነገር ሊሆን ይችላል። ምናልባትም ደግሞ ስለሌላቸውም ነገር። አንዳንድ ሰዎች ከእናንተ የተሻለ lifestyle መኖር የሚችሉ አቅም ያላችሁ ሰዎች ሆነው ግን በእናንተ በጣም የሚናደዱ ሰዎች አሉ። እናንተ ማታውቁት ከእናንተ የሚያዩት ነገር አለ። እንደዚህ አይነት ሰዎች የፈለገውን ነገር ቢሆን፣ የሰውን ነገር የሚያዩ ሰዎች ማለት ነው፣ ቢሆን ሊወዷችሁ አይችሉም። እነሱ opportunity ነው የሚፈልጉ ማለት ነው፣ እናንተን down ለማድረግ ማለት ነው። ብዙ ጊዜ ደግሞ ጓደኞቼ ናቸው ብላችሁ ስለምታስቡ እንደዚህ አይነት ሰዎች በጣም ውስጣችሁን ይነካችኋል ማለት ነው። ሁሌ በቃ ደውሎ የሆነ ቦታ ላይ አብረን እንሂድ ያለ፣ አንድ አይነት ልብስ አሰፍተን እንልበስ ለዚህ ፓሪ ብሎ ያለ ሰው ሁሉ የእናንተ ጓደኛ አይደለም ውዶችዬ። እነዚህን ሰዎች እንዴት ማወቅ እችላለሁ ካላችሁ በቃ ለጥቅም ብቻ የሚደውሉላችሁ ሰዎች አሉ። እንደዚህ ጋር እንደዚህ እንዳለ ታውቂያለሽ፣ እስኪ ይህን ቦታ መሄድ ፈልጌ ነበር፣ ይህን ነገር ታውቂያለሽ፣ ይህን ነገር ብታደርግልኝ የሚሉ ሰዎች፣ አንዳንዴ ደውለው እስኪ እዚህ ቦታ አብረን እንሂድ የሚሉ ሰዎች ማለት ነው። ግን ሌላ ጊዜ ደግሞ ሰው ሲያገኙ ማለት ነው እንዳላችሁ ራሱ የማያስታውሷችሁ ሰዎች ማለት ነው። እና እነዚህ ሰዎች የእናንተ ጓደኛ አይደሉም። ስለ ሰው የሚያወሩ ሰዎች ከእናንተ ጋር በጣም ብዙ ጊዜ እናንተ ደግሞ ሲወራ እናንተን ስም ሲያነሱ በሌላ ሰው የምትሰሙ ሰዎች ማለት ነው። አንዳንዴ ደግሞ በመሀል ቁጭ ብላችሁ በተሰበሰባችሁ ቦታ በቀልድም ቢሆን እናንተን ይነካል ብለው የሚያስቡትን ነገር የሚያረጉ ሰዎች፣ እነዚህ ሰዎች የእናንተ ጓደኛ አይደሉም። ስለዚህ ቦታቸውን ማሳወቅ አለባችሁ ውዶችዬ። ያ ቦታ ላይ ካስቀመጣችሁ የሆነ አጋጣሚ ላይ እናንተን ስለሚጎዱ እናንተም ደግሞ ያንን expect ስለምታደርጉ ውስጣችሁ አይሰበርም እንጂ ለማንም ሰው እናንተ ሰዎች እንዲወዷችሁ መሆን ማትፈልጉትን ነገር ማድረግ የለባችሁም ውዶችዬ ብዬ አስባለሁኝ። አመሰግናለሁ።